ኤርትራ ውስጥ ይህንን ሀሳብ ማንሳት ያሰቅላል። የሱዳን ሰላም ማጣት አለ። ከህወሀት ጋር የነበረውን ግንኙነት ሊያጠናክር ችሏል። ለሻቢያ ህወሀት ጥብቅና የቆመ ነው።
እነዚህ ጥምረቶች እስከምን ድረስ ሊሄዱ ይችላሉ?
የሚመጣው ውርጅብኝ እጅግ በጣም አስፈሪ ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ብስሬ፣ ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበር።
መልካም። እንግዲህ በዛሬው የሀገሬ ትንታኔያችን በሰሞኑ በኢትዮጵያና በኤርትራ መካከል እየተፈጠረ ያለውን ውጥረት ትኩረት አድርገን ቆይታ እናደርጋለን። እንግዲህ ቀደም ሲል በህወሓትና በሻዕቢያ መካከል የነበሩ ታሪካዊ ውዝግቦች፣ ታሪካዊ ግጭቶች እንዳሉ ይነሳል። ከዛ ጉዳዩን ስበን ብናነሳው ደስ ይለኛል።
መልካም። እንግዲህ የህወሀትና የሻዕቢያ በተለይም ጸረ ደርግ ዘመቻ በማድረግ በኩል ሁለቱም አንድ ላይ መንቀሳቀሳቸው ይታወቃል። በዚህ በነጻነት እንቅስቃሴ፣ በብሔርተኝነት እንቅስቃሴ ቀዳሚ ሆኖ ከኢትዮጵያ የብሔርተኛ አካሎች መካከል የሻዕቢያ ወይም ደግሞ የቀድሞ ህግሃኤ መሆኑ ይነሳል። ከሱ አስቀድሞ ግን ጀባሃ ነው። ጀባሃ በተለይም ከዚህ ከኤርትራ ምስራቃዊ ክፍል ከሱዳን ጠረፍ አካባቢ በተለምዶ ጋሽ ባርካ እየተባለ በሚጠራው አካባቢ ላይ ከዛ አካባቢ ነው የሚነሳው እና more of የጀባሃ እንቅስቃሴ አስቀድሞ የነበረው ከአካባቢው Muslim dominated area በመሆኑ ምክንያት ከእስልምና እምነት እንቅስቃሴ ጋር ተያያዥነት ነበረው እና በወቅቱ እነ PLO ን የመሳሰሉት የሶሪያ መንግስት፣ ግብፅ፣ ኢራቅን የመሳሰሉ ሀገራት በስፋት ይረዱት ነበረ። የእንትኑም የዚህ የመጀመሪያው መሪ የሚባለው እንግዲህ ኢድሪስ አወቴ ነው። ከዛ በኋላ የጀባሃ አመራሮች ከእምነት ጋር በተያያዘ የአንድ እምነት አካላት ሆኑ። ኋላ ላይ ደግሞ በዛ ውስጥ የተቋቋመ ክንፍ ነበረ። የዚህ ሻዕቢያ ማለት ወጣቶቹ እንደማለት ነው እና የሻዕቢያ እንቅስቃሴ እነ ኢሳያስ አፈወርቂን ይዞ ተነሳ። ኋላ ሻዕቢያ ከጀባሃ ተገነጠለና የራሱን እንቅስቃሴ መሰረተ። ህዝባዊ ግንባር ሀርነት ኤርትራ ተብሎ ራሱን በማዋቀር እንቅስቃሴ ማድረግ የነበር ማለት መጀመሩን እናነሳለን። ልክ ጀባሃ የሙስሊም dominated እንደሆነ ሁሉ የዚህ የሻዕቢያ እንቅስቃሴ ደግሞ Christian dominated፣ በተለይም ይሄ ደጋውን ክፍል ይዞ የተነሳ የ political party ሆነ። ኋላ ላይ የዚህ የ1967 65 አካባቢ ጀምሮ በአዲስ አበባ ዩኒቨርሲቲ የሚገኙ የትግራይ ብሔር ተወላጆች የፖለቲካ እንቅስቃሴ ጀምሮ ነበረ። ማህበረ ገስገስቲ ብሔረ ትግራይ ማገብት የሚባል እንቅስቃሴ ጀምረው ነበር እና እንቅስቃሴያቸውን እንደጀመሩ ግንኙነት ማድረግ የፈለጉት ከሻዕቢያ ጋር ነው። አንደኛ የእምነት ጉዳይ፣ የሃይማኖት sect ጉዳይ አለ፣ ወይም ደግሞ የሃይማኖት ጉዳይ sect የሃይማኖት purely የሃይማኖት ጉዳይ አለ። ምክንያቱም የዚህ የደጋው የኤርትራ ክፍል እና የዚህ የትግራይ mainland ወይም ደግሞ ሙሉ ትግራይን የእምነት ግንኙነት ስለነበር እሱ አንደኛው አያይዟቸዋል። ሁለተኛው ጉዳይ ደግሞ ሻዕቢያ ከጀባሃ ይልቅ ተራማጅ ነበረ፣ ወጣቶች የነበሩበት ነው። በጀባሃ ውስጥም ሻዕቢያ የወጣት ክንፍ ሆኖ የተደራጀ በመሆኑ ተራማጅነት ከሻዕቢያ ይልቅ ነበረው። ስለዚህ የሁለቱ ግንኙነት በዛ ውስጥ ነው የተወለደው። ኋላ ላይ ግን ብዙዎቹ ድርጅቶች የሚቋቋሙ ድርጅቶች ወደ ጀበሃ ህብረት የሚፈጥሩ በመሆናቸው ምክንያት ሻዕቢያ ደግሞ ከህወሓት ጋር የነበረውን ግንኙነት ለማጠናከር የተገደደበትን ሂደት እናያለን። ለምሳሌ ኢህአፓ ትልቁን እንትን ያለው ከጀበሃ ጋር ነበረ። ከዛ በተጨማሪ ከኢህአፓ ውጪ ደግሞ ታሃት የሚባለው ድርጅትም እንደዚሁም ከእንትና ጋር ነው፣ ከጀበሃ ጋር ነው። ስለዚህ ሻዕቢያ አጋር ስለሚያስፈልገው ከህወሓት ጋር የነበረውን ግንኙነት ሊያጠናክር ችሏል። ኋላ ላይ የመጣው ሀሳብ በሻዕቢያ ዘንድና በኤርትራ ብሔርተኞች ብዙም የሚደገፍ ባይሆንም የትግራይ ትግርኝ አስተሳሰብ ደግሞ ነበረ። ያ የትግራይ ትግርኝ አስተሳሰብ የኢትዮጵያ እና የኤርትራ በፌዴሬሽን ይሁን ወይስ ደግሞ ከእናት ሀገሯ ጋር እንዴት ትቀላቀል በሚለው ሀሳብ ላይ አንደኛው ከቀረበው ሀሳብ መካከል ትግራይ ትግርኝ የሚለው ነው። ትግራይ ትግርኝ እንግዲህ ኤርትራ ውስጥ ይህንን ሀሳብ ማንሳት ያሰቅላል። በጣም የኢሳያስ አፈወርቂ መንግስት የማይደግፈው ነው። ነገር ግን እዚህ በኢትዮጵያ ያሉ የዚህ ሀሳብ አቀንቃኝ አካላት አሉ። በተለይም ደጋውን የኤርትራ ክፍልና በብሔር አንድ ነን፣ በሃይማኖት አንድ ነን፣ ስለዚህ geographical አንድ ነን፣ የ culture አንድነት አለ። ይህንን በመያዝ አንድ ሀገር መሆን እንችላለን የሚል ሀሳብም አለው። ምናልባትም ይሄም ገፍቷቸው ሊሆን ይችላል ሻዕቢያና በህወሓት መካከል ያለውን ግንኙነት በማጠናከሩ የሚሉ ወገኖች አሉ። ሌላኛው ደግሞ የደርግ የሶማሊያን የዚያድ ባሬን እንቅስቃሴ ማሸነፉ ካልተጣመርን በስተቀር ጉልበተኛ የሆነውን ደርግ ማሸነፍ አንችልም ነው። አንደኛ militant ነው ራሱ መንግስቱ ጊዜያዊ ወታደራዊ ተብሎ ነው የተቋቋመው። ስለዚህ ወታደራዊነቱ እና ይሄ ወታደርነቱ ደግሞ ሶማሌን በማሸነፍ የበለጠ ጉልበተኛ መሆኑ መታየቱ፣ ከዛ በተጨማሪ ደግሞ የጦር መሳሪያ በስፋት መግዛቱ፣ በአፍሪካ ትልቁን የሚባል የጦር ሰራዊት ግንባታ ማድረጉ፣ እንደዚሁም ስልጡን የሚባሉ ወታደሮችን ማፍራት መቻሉ፣ የጦር አካዳሚዎቹ ለምሳሌ የቀዳማዊ ኃይለሥላሴ ጊዜ የተቋቋሙ የሐረር ጦር አካዳሚ፣ ሆለታ ላይ የነበሩ እነዚህ ብቁ ሙያተኞችን ማፍራት የቻሉ ናቸው። ከዛ በተጨማሪ ደግሞ አሜሪካም እስራኤልም ሩሲያም ሄደው የሰለጠኑ የጦር መኮንኖች ነበሩና የሎጂስቲክስም እንደዚሁም ደግሞ የእውቀትም የክህሎትም አቅም የነበራቸው ሰዎች መሰባሰባቸው ሁለቱን ድርጅቶች አስፈርቷቸዋል። ስለዚህ በአንድነት መሆን መቻል አለብን የሚል ነገር አንስቷል። ሌላኛው ደግሞ የሁለቱን ድርጅቶች የበለጠ እንዲቀራረቡ ያደረጋቸው የጋራ ዘመቻዎች ናቸው። የጋራ ዘመቻዎች ማለት ለምሳሌ 1972 ላይ ከሳህል እስከ ናክፋ የሚገኘውን ቦታ ላይ ለህወሓት 3000 ጦር ሰራዊቶች እዛ ሊሰለጥኑ ሄደው ነበር እና ሊሰለጥኑ በሄዱበት ቦታ ላይ ሻዕቢያ ደርግ በሚመጣበት የቀድሞ ጦር በሚመጣበት ጊዜ ያንን ቦታ እንዲያስጠብቁ ነው ያደረጓቸው። እዛ ቦታ ላይም በርካታ ውጊያዎችን አድርገዋል። አሁን የአቦይ ስብሃትን team የሚቃወም የትግራይ ብሔርተኞች ለሻዕቢያ ህወሓት ጥብቅና የቆመ ነው፣ እንደውም ረዥም ርቀት የሄዱና slave ሆኗል፣ ግርድና ገረድ ሆኗል ብለው እስከ መናገር ድረስ የደረሱበትን ሂደት እንመለከታለን። ያ ምንድን ነው? ብሔርተኝነቱ ትግራይን ከመጥቀም ይልቅ ለሻዕቢያ ጥብቅና የቆመ ነው፣ ለኤርትራ ብሔራዊ ጥቅም የቆመ ነው የሚል ትችቶችን በስፋት እየሰነዘሩ እንመለከታለን። ለዛም ነው የሚያነሱት። ለምሳሌ በዚህ ቦታ ላይ ለስልጠና የሄዱ ሰዎችን ሰፊ የሚባል የጂኦግራፊ ያለው በረሃ አካባቢ ላይ ከሳህል እስከ ናቅፋ ያለውን አካባቢ እንዲጠብቁ እንዲዋጉ ነው ያደረጓቸው። እነዚህ ሰዎች ዓላማቸው ለውጊያ አይደለም። እውቅናም አልነበራቸውም። በህወሓት ሙሉ በጉባኤ እውቅና አልነበራቸውም። ግን እነ አቦይ ስብሃትን የመሳሰሉ ጥቂት ሰዎች ይህንን ውሳኔ በመወሰናቸው ምክንያት ለኤርትራ ብሔርተኝነት እንቅስቃሴ እንዲማገዱ ሆኗል የሚል ትችትን ያቀርባሉ። ኋላም ከቀይ ኮከብ ዘመቻ ነበረ። የቀይ ኮከብ ዘመቻ አንተም እንደምታስታውሰው ያው እነ በዓሉ ግርማም የጻፉበት ነው። ደርግ ይሄ በምስራቅ የተደገመውን በሰሜኑም እንደግመዋለን ብሎ ሰፊ እንቅስቃሴዎች ነው። ጦርነት ብቻም ሳይሆን የህዝቡንም ልብ ለማግኘት በምጽዋ አካባቢ የልማት ስራዎችን ያከናወነበት፣ ባዛሮች የተከፈቱበት ሰፋፊ እንቅስቃሴዎች ነበሩ። ኋላ በዚህ ውጊያ ላይ እንግዲህ ሁለቱም አንድ ሆነው የተዋጉበትን ሂደት እናስታውሳለን። ከዛ በኋላም ደግሞ የባህረ ነጋሽ ዘመቻ ላይም በተመሳሳይ ያልተወራለት ያልተነገረለት የደርግ መንግስት ያደረገው የባህረ ነጋሽ ዘመቻ ላይ ሁለቱም በአንድነት የተዋጉበትን ሂደት እንመለከታለን። ነገር ግን አሁን ላይ እንደው ወደ ታሪክ እዚሁ ታሪክ ላይ ሆነን ይሄ ሁልጊዜም comfortable ነው ማለት አንችልም። ይሄኛውን የሚያቀነቅኑት ለኤርትራ ብሔርተኝነት ጠባቂ guardian የሆኑ አካላት እንዳሉት ሁሉ ከኤርትራ ጋር የሚደረገውን ግንኙነት ደግሞና ህወሓት ለኤርትራ ብሔርተኝነት ዘብ guardian የመሆኑን ጉዳይ የሚቃወሙ አካላት ደግሞ አሉ። በተለይም የአሰብ ጉዳይ የህወሓት ህንፍሽፍሽ መነሻው በራሱ ለአሰብ ጉዳይ ለኤርትራ ይሰጥ፣ መሰጠቱ ልክ ነው ልክ አይደለም በሚል የተነሳ ነው። አንደኛው የተቃውሞ means ጦርነቱ ለምሳሌ የኤርትራ መንግስት አስወግደን እንመለስና እንመለስ፣ አሰብ ለኛ ይሁን አይሁን በሚለው በህወሓት ውስጥ የተፈጠረ ግንኙነት ነው። አንደኛው group እንዳልኩ ለኤርትራ ብሔርተኝነት lean ያደረገና ለኤርትራዊነት ጠበቃ ከለላ ሆኖ ነው። ብዙ ጊዜም ህወሓት እዚህ በነበረበት ሰዓት ላይ የሚተቸው ለኤርትራ ጠበቃ እንደሆናችሁ ነው ተብለው ነበር የሚተቸው። ከዛ ውስጥ ግን ድምፅ ያላገኘ፣ ድምፁ ያልተሰማ፣ more of ወደ ኢትዮጵያዊ ብሔርተኝነት ያጋደለና የሀገር ጥቅም ተነክቷል ብሎ የሚያምን ቡድን ነበር። ያው ህወሓት ሁሉን ነገር አፍኖ ስለሚይዘው የዚህኛው ድምፅ ጎልቶ ሊሰማ አልቻለም። ለምሳሌ እነ ጀነራል አብርሃም ተክለ ሃይማኖት እኮ የአሰብን ጉዳይ፣ እንደዚሁም ደግሞ ጀነራል ጻድቃን ኤታማዦር ሹም የነበሩት አንደኛው ለመባረራቸው ምክንያት በዚህ ላይ ያላቸው አቋም ነው። ሁለተኛ በጦርነቱ ላይ እነዚህ አካላት ኢሳያስ መመታት አለበት ብለው የሚያስቡ ነበሩ። ግን እነ አቦይ ስብሃት ደግሞ ከኢትዮጵያዊ ብሔርተኛ ወይም ከኢትዮጵያ national ጥቅም ይልቅ የኤርትራን ብሔራዊ ጥቅም በማስጠበቅ ላይ የቆዩ ናቸውና ሰሞኑን በሰጡትም መግለጫ ይህንኑ ነው የምትመለከተው። የአቦይ ስብሃት መግለጫ ተመሳሳይ ነው። እንግዲህ በታሪክ መጎረባበጦች አሉ። ኋላ ላይ እመጣበታለሁ። የ604ኛ ኮር ህወሓት በመታበት፣ ሽረ ላይ በመታበት ጊዜ የቀድሞ ጦር በእንትን ሄዶ ነበረ። በተለይ በራማ በኩል አድርጎ አድዋን ለመቆጣጠር ያደረገውን ጥረት ሻዕቢያ ነው ያከሸፈው። ግንኙነቱ በዛ ብቻም ሳይሆን በዚህኛውም በኤርትራም በኩል ድጋፍ ማድረጋቸውን ትመለከታለህ። ነገር ግን በሁለቱ ድርጅቶች መካከል ቁርሾን የፈጠረው ድርቁ ከተነሳ በኋላ፣ ያ ሁላችንም የ77ቱ ድርቅ ከተነሳ በኋላ ሻዕቢያ እህል እንዳይደርስ ወደ ትግራይ አድርጎ ነበረ። ያንን በተለይም በጣም በህዝቡ ዘንድ ቅያሜን፣ በትግራይ ህዝብ ዘንድ ቅያሜን የፈጠረው አንደኛው እርዳታ እንዳይገባ እሱ በተቆጣጠራቸው area ዎች ላይ ያንን አድርጎ ነበር እና ይሄ ቁርሾችን ያዋለደ መሆኑን እንመለከታለን።
ምናልባት አሁን ላይ ደግሞ ዳግም በህወሓትና በሻዕቢያ መካከል ጥምረቶች እየተስተዋሉ መሆኑ ይታወቃል። ህወሓት በራሱ ለሁለት ተከፍሏል። በአንደኛው ወገን በኩል ላይ በፌዴራል መንግስቱ ያጋደሉ ሁኔታዎች እንዳሉ ይነሳል። በሌላ በኩል ደግሞ ሌላኛው ወገን ደግሞ ከሻዕቢያ ጋር ወይም ከኤርትራ መንግስት ጋር አብሮ የመስራት ዝማሜዎች እንዳሉ የሚያሳዩ መረጃዎች አሉ። ምናልባት እነዚህ ጥምረቶች እስከምን ድረስ ሊሄዱ ይችላሉ?
ጥሩ፣ እንግዲህ የሻዕቢያና የህወሓት ጥምረት የት ድረስ ይሄዳል? እንግዲህ ታሪካዊ ግንኙነት አለው። አሁን ጥምረቱ በአንድ የመዋጋት ታሪካዊ ጥምረት ሲኖረው፣ ሌላኛውን ደግሞ የሚቃወሙ አካላት ደግሞ በሰፊው በተለይ ወደ ደቡባዊ part ያለው አካል ደግሞ ሲቃወመው ነው የኖረው። በተለይ ለሻዕቢያ ለኤርትራ ብሔርተኝነትን የሚደረግ ድጋፍም ሆነ የተለያዩ ነገሮች። እንግዲህ ይሄ የህወሓትና የኤርትራ የሀሳብ መከፋፈል ቀድሞ አለ። እርስ በርሳቸው ሁሌም አንድ ናቸው ማለት አይደለም፣ የተከፋፈሉ ናቸው። ለምሳሌ በረሃ ላይ እያሉ ይኸውልህ አሁን የሚያስቅህ ማለት ነው፣ አንደኛው የህወሓት ቡድን ለኤርትራ ብሔርተኝነት ራሱ የኤርትራ ብሔርተኝነትን craft በማድረጉ ከህግደፍ በላይ ህግደፍ ሆኖ፣ ከሻዕቢያ በላይ ሻዕቢያ ሆኖ ትመለከታለህ። ይሄኛውን የሚያስቅ ሁኔታ ለምሳሌ ሳህልና እንትን ላይ ነበረ ሻዕቢያ ብዙ ጊዜ እንትን የሚለው፣ ውጊያ ላይ የሚዋጋውና የቀረውም እነዚህን ተራሮቹን በረሃዎች ላይ ነው። የህወሓት ሰዎች ናቸው። አይ በረሃ ላይ ከተማውን የት ጥላችሁ ትሄዳላችሁ? ለደርግ ጥላችሁ እናንተ ገጠር ነው ያላችሁ። ስለዚህ ከተሞችን ተቆጣጠሩ ብለው ዲዛይን ያደረጉት እነሱ ናቸው። ከተሞቹን መቆጣጠር መያዝ አለባችሁ ብለው ያሏቸው እነዚህ ናቸው። ኋላ ላይ ጥል ተፈጠረ። ጥል በሚፈጠርበት ሰዓት ላይ ለምን ለህዝቡ በዲሞክራሲያዊ መንገድ አናስረዳም ተባለ። አናስረዳም ሲባል ሁለቱም የሻዕቢያ ሬዲዮ ላይ ነበረ ህወሓት የሚጠቀመው። ሁለቱም ወጡና በሬዲዮቻቸው ተናገሩ። Immediately ህወሓት ከሬዲዮ ተባረረ፣ ከሻዕቢያ ሬዲዮ። የመጀመሪያ incident የሆነው እሱ ነው። ከዛ ህወሓት መግለጫ ወጣ። ህወሓት መግለጫ ወጣና ሻዕቢያ ዲሞክራሲያዊ ድርጅት አይደለም፣ እንደዚህ እንደዚህ ያደርጋል፣ ጉባኤ ካደረገ ራሱ ቆይቷል። ስለዚህ ጉባኤ ማድረግ መቻል አለበት የሚል ሀሳቦችን በተደጋጋሚ ጊዜ ያነሳል። ኋላ ይህንን ሀሳቡን መጽሐፍ ጻፈ። I think ጠቅላይ ሚኒስትር መለስ ዜናዊ ናቸው የኤርትራ ትግል ከየት ወዴት የሚል መጽሐፍት እና የኤርትራን ብሔርተኝነት shape በማድረጉ ረገድ ከህግደፍ እና ከሻዕቢያ በላይ የህወሓት ሰዎች እዛ ላይ involve አድርገው ትመለከታቸዋለህ። እና እነዚህ ሰዎች ተአማኒነታቸው ለኤርትራ ብሔርተኝነት ነው ወይስ ወክለነዋል ለሚሉት ለህወሓት ነው የሚለው ነገር question ያደርጋል። ሁለተኛ ለምሳሌ ደርግ በሩሲያ መንግስት ይደገፋል። ህወሓት ይሄ እነዚህ የሩሲያ imperialist እያለ ነበረ በሚዲያ የሚያወራው። ሻዕቢያ ግን ጓዳዊ ስህተት ነው ይላል። ሩሲያን እንደ ጓድ ነው የሚቆጥረው። ህወሓት ምን ይለዋል? ይሄ የደርግ አጎብዳጅነት ነው በሚል ይተቸው ነበረ። እንደዚሁም ደግሞ የውይይት ሀሳብ ሲነሳ ሻዕቢያ በሩን ክፍት ያደርጋል ለደርግ፣ ህወሓት ደግሞ ብዙ ጊዜ ዝግ ነው የሚያደርገው። እና ምን ብሎ ነው የሚከሰው? እናንተ ዱላ ሲበረታባችሁ ለደርግ የምትንበረከኩ አጎብዳጆች ናችሁ በሚል ይከሳቸዋል። So እነዚሁን ጉዳዮች ስትመለከታቸው የሚነግሩህ አንድ ጉዳይ አለ። ህወሓት ምን ያክል ለኤርትራ ብሔርተኝነት ቀናኢ እንደሆነ ነው የምትመለከተው። ኋላ ዱላው ሲበዛበት ሻዕቢያ የብሔር ጥያቄ የነጻነት ወይም ደግሞ ለድል አያበቃም፣ የኛ ጥያቄ የነጻነት ጥያቄ ነው፣ በተለያዩ ሀገራት ተሞክሮ ስኬታማ የሆነ ነው። የእናንተ ግን የብሔር ጥያቄ ነው። ስለዚህ የብሔር ጥያቄ ደግሞ አሸንፎ መንግስት ሆኖ ስለማያውቅ አይሳካም ይላቸው ነበረ። እና የዚህ ጊዜ ላይ አሁንም of course የሻዕቢያ አሁን ያመጣው አድርገው የሚወስዱ አካላት አሉ። እሱ ስህተት ነው። ድሮም ቢሆን ሻዕቢያ ይሄ የብሔር ጥያቄን አይደግፈውም እና በኢትዮጵያ ውስጥም መሆን የለበትም ብሎ ነው። በህወሓት በኩል ደግሞ እናንተ የብሔር ብሔረሰቦችን ጥያቄ ወይም ደግሞ የብሔር ብሔረሰቦችን ጭቆና የማትቀበሉ አካላት ናችሁ በሚል ወቀሳ ያነሳ ነበረ።
የኢሳያስ አፈወርቂም ወደ 3 ሰዓት አካባቢ ከዚህ በፊት የነበረው interview ኣቸው ላይም ይህን ጉዳይ አንስተውታል። የፌዴራሊዝም በብሔር ደረጃ መዋቀር የለበትም የሚለውን ጉዳይ ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጉዳይ ነግሬው ነበረ የሚል ሀሳብም ሲያነሱ ነበረ።
Exactly እሱን ነው ማለት ዛሬ መጣ ሳይሆን በፊትም የብሔር ጥያቄ በሻዕቢያ ውስጥ የሚታመነው ለነጻነት አያበቃም የሚል እንቅስቃሴ ነበራቸው። አስፈላጊም አይደለም ብለው ያምናሉ። ያው የነሱ ኤርትራ ውስጥ ያለው የብሔር 9 ብሔሮች አሉ። ነገር ግን ከብሔር ፖለቲካው ይልቅ የሃይማኖቱ ነው የሚጎላው። Almost ተቀራራቢ ቁጥር ያለው የእምነት ተከታይ ስላለ ያ ይጎላል። ስሪቱም ወደዛ ነው፣ ወደ ሃይማኖት ቅራኔው። ነገር ግን ኢሳያስ ያንን ያደረጉበት ቅራኔውን የፈቱበት አንደኛው መንገድ የጀበሃ ሰዎችን ወደ ሻዕቢያ በመቀላቀልና ትልልቅ ስልጣን በመስጠት ቅራኔውን ለማርገብ የጣሩበትን ሂደት ትመለከታለህ። ለምሳሌ የውጭ ጉዳይ ሚኒስትር ኦስማን ሳሌህ ከዚሁ አካባቢ ነው፣ ከጀበሃ መነሻ ቦታ ወይም ደግሞ የጀበሃ መልክዓ ምድር ነው፣ የጀበሃ መንቀሳቀሻ ስፍራ ነው ከሚባለው አካባቢ የመጡ ናቸው። የውጭ ጉዳይ ሚኒስቴር ናቸው። ያንን ለማስታረቅ የሄዱበትን እውነታ ትመለከታለህ። ነገር ግን በዚህኛው በኩል በአንደኛው group በአንደኛው የህወሓት ክንፍ በኩል በጣም excessive በሆነ ከኤርትራውያኖች በላይ ለኤርትራ መጠንቀቅ፣ ከኤርትራውያኖች በላይ ለኤርትራ መቆርቆር፣ ከራስ ጥቅም አሳልፎ መስጠት የሚመጡት ለኤርትራ ብሔርተኝነት ካልተገባ ቀናኢነት፣ ለኤርትራ አንዳንዶች እንደሚሉት ደግሞ መገረድ ነው ብለው እንደሚያነሱት በዛ ልክ ሆኖ የሚገለጽ እንመለከተዋለን። በዛ ምክንያት ነው እንግዲህ የአሰብና የድንበሩ ውይይት በትክክል ያልተፈጸመው። በዚያ ምክንያትም ነው የባድመ ጦርነት ከተነሳ ጦርነቱን ካሸነፍን በኋላ በጦርነት ያሸነፍከውን ቦታ መልሰን አሳልፈን እየሰጠ ነው። የአሰብ ወደብን በነዚህ ምክንያቶች ነው politically ጦርነቱን ብናሸንፍም Politically ስለተሸነፍን ወይም ደግሞ ለኤርትራ excess በሚቆረቆሩ የህወሓት ሰዎች ምክንያት እነዚህ ሁሉ ማዕቶች ሊመጡብን ችለዋል። ነገር ግን አንዳንድ ጊዜ በሚዲያ ላይ ጸያፍ የሆኑ ጉዳዮችን እንመለከታለን። የትግራይ ብሔርተኝነትን በሙሉ አንደኛ ጸረ ኢትዮጵያ አድርጎ መሳል፣ ሁለተኛ ደግሞ ለሀገር ግድ የሌለው አድርጎ መሳል፣ እሱ ስህተት ነው። ምክንያቱም አንዱ የትግራይ ብሔርተኝነት እያንዳንዳችን የራሳችን ምልከታ ሊኖረን ቢችልም እጅግ ኢትዮጵያን በመውደድ፣ ኢትዮጵያን በመጠበቅ ከታሪክም ጀምሮ ማለት ነው። ምክንያቱም የኢትዮጵያ geographical መነሻ ስፍራ ነው። ሁለተኛ ደግሞ ለኢትዮጵያ መስዋዕት በመክፈል፣ ለኢትዮጵያ የሚገባውን ሁሉ በማድረግ፣ ምክንያቱም ሰሜኑ ጋር ነው ጦርነት የሚነሳው። አዎ፣ ተደጋጋሚ ለዚህ ሰንደቅ፣ ለዚህ ባንዲራ፣ ለዚህ ሀገር ደህንነት ሲዋደቅ የነበረው ማህበረሰብም የ political elite ም የዛ አካባቢ ነው። ይህንን recognize ማድረግ ያስፈልጋል እና ከዛ ውስጥ ለኤርትራ ብሔርተኝነት ቀናኢ የሆኑ አሉ። ከዛ ውስጥ ደግሞ በህወሓት ውስጥም ሆነው ለኢትዮጵያ የብሔርተኝነትና ለኢትዮጵያ national interest እጅግ ብዙዎቹ ቀናኢ ሆነዋል። በድምፅ ስለተሸነፉ የፓርቲ ጉዳይ ስለሆኑባቸው ነው። እነ ጀነራል ጻድቃን፣ እነ አብርሃም ተክለ ሃይማኖት እኮ ያንን ነው ያደረጉት። እሳቸው አብርሃም ተክለ ሃይማኖት እንደውም እኮ I think የ PhD thesis ኣቸው ይመስለኛል መጽሐፍ አድርገው አውጥተውታል። የአሰብን ጉዳይ ነው deal ያደረጉበት። አሰብ ይገባናል በሚል ሙግት የፈጸሙት እሳቸው ናቸው። እና አንዳንድ ጊዜ ሚዲያ ላይ ሲሆን እነሱና እኛ በሚል መርዛማ ቃላትን መወራወር ለሀገር አንድነት ክፉ ነው። ይሄ ነገር ጥሩ ነው። በ political elite ኣቸው political እንደዚህ ከኤርትራ ብሔርተኝነትና ለኤርትራ national interest excess ሄደዋል፣ ለዛ ጥቅም ቆመዋል የምትላቸው የ political elite ኦችን እንደምትወቅሳቸው ሁሉ ለኢትዮጵያ የብሔርተኝነት፣ ለሀገር አንድነት እንደዚሁም ደግሞ ለኢትዮጵያ ጥቅምን የተዋደቁትን ደግሞ አንስተህ ማሞገስ መቻል አለብህ። አጠቃላይ ደግሞ የማህበረሰቡ እሳቤ ለኢትዮጵያ አንድነት እኔ እናንተ በሰላም እንድንኖር ሲለፋ ሲደክም ቀድሞ የጥይት አረር ሲመታው የኖረ ማህበረሰብ ነውና ያልተገባ ስም መለጠፍ፣ ያልተገባ ታርጋ መስጠት አግባብ አይደለም።
ምናልባት አሁን በሁለቱ መካከል ላይ እንደ ሀገርም በኢትዮጵያና በኤርትራ መካከል ላይ ውጥረቶች፣ የመንገስ አዝማሚያዎች ይታያሉ። ቀድሞ በ rumoring ደረጃ ሲነሱ የነበሩ ሀሳቦች አሁን በመንግስታት ደረጃ በሚወጡ መግለጫዎችም ጭምር የሚነሱ ሀሳቦች ሆነዋል። በኤርትራ በኩልም ተደጋጋሚ መግለጫዎች ከዚህ ጋር በተያያዘ እየወጣ ነው ያለው። በኢትዮጵያ መንግስትም እንደዚሁ በአገዛዙ ልሳን ወይም ደግሞ በመንግስት አደር የሆኑ መገናኛ ብዙኃንም የኤርትራ መንግስት የሚተቹ አይነት ዘገባዎች በስፋት እያሳዩ ነው ያሉት። ምናልባት እነዚህ ነገሮች ያው የመንግስትን አቋምም ያሳዩ ተብሎ ስለሚገመት ነውና ይሄ ውጥረት ምናልባት ወዴት ሊሄድ ይችላል?
እንግዲህ ውጥረቱ ፍጥጫው አስፈሪ የሆነ ነው የሄደው። አሁን ጎራ ለይቷል። የደቡቡ ወይም ደግሞ በአቶ ጌታቸው የሚመራው ቡድን በመንግስት ይደገፋል። የደብረ ጽዮን ቡድን ደግሞ ከሻቢያ ጋር መነጋገሩ እየተነገረ ነው። ይህንን ጥምረት ወዴት ለመውሰድ የሚፈለጉ አሉ። አሁን ለምሳሌ በአማራ ክልል ያለው የፋኖ እንቅስቃሴ አለ። እንደዚሁም ደግሞ ጦሩ የደብረ ጽዮን ቡድንን መደገፉ ይታወቃል። ሻቢያ፣ ህግደፍ አለ። የነዚህን triangular ጥምረት ለመፍጠር አስበው የሚንቀሳቀሱ አካላት አሉ። ፖለቲካውን የ center ኡን በእንደዚህ አይነት ጥምረት ማሸነፍ እንችላለን ብለው የሚያስቡ በአንድ ወገን አሉ። በሌላ ወገን ደግሞ ከማዕከሉ ጋር መስራት አለብን ብለው እየተንቀሳቀሱ ያሉ አካላቱ ደግሞ የአቶ ጌታቸውና የነ ጀነራል ጻድቃን ቡድን ደግሞ ከማዕከላዊ መንግስቱ ጋር እየሰራ መሆኑ ግልጽ ወጥቷል። ሁለቱም በትግራይ ፖለቲካ ላይ ያሉት ህወሓቶቹ የደብረ ጽዮንም የጌታቸውም የአቶ ጌታቸው ቡድንም ከጠቅላይ ሚኒስትሩ ቅቡልነትን ለማግኘት በአንድ ወገን ይሮጣሉ። ያኛው ቡድን የዶክተር ደብረጽዮን ቡድን ግን ከሻቢያ ጋር ለመስራት አዝማሚያዎችን ትመለከታለህ። በማህበራዊ ሚዲያ ላይ የፋኖን እንቅስቃሴ የበለጠ የሚደግፉትና የሚያሞካሹት በዶክተር ደብረጽዮን ጥላ ውስጥ ያሉ ዩቲዩበሮች ወይም ደግሞ የሚዲያ አጋሮች መሆናቸውን ትመለከታለህ። ያ የሚነግርህ ጉዳዮች አሉ። ማን ምን እያሰበ ነው፣ ማን የፖለቲካ ምን አይነት የፖለቲካ ስሌትን እየሰራ ነው የሚለውን ነገር በደንብ ትመለከታለህ። ትልቁ እንግዲህ የፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት በኢትዮጵያም በኤርትራም እንደዚሁም በአማራ ኃይሎችም ክፍተት ሲፈጥር ከህወሓት አንደኛው ቡድን ደግሞ ከፌዴራል መንግስቱ ጋር እንዲሆን አስችሏል። ሌላኛው የህወሓት ክፍፍል አለ። እነዚህ ክፍፍሎች እየበረቱ እየበረቱና እየጠነከሩ ነው የሄዱት። 50ኛ ዓመቱን ህወሓት በአንድ ላይ ማክበር አልቻለም። እንደገና ደግሞ ጦሩ ገለልተኛ ነበረ፣ TDF የሚባለው አካል። አሁን ጦሩ ወገንተኛ ሆኗል።
ከሰሞኑ ለዛውም የጊዜያዊ አስተዳደሩ የያዘባቸውን ወደ ገጠር ቀበሌዎችን በኃይል ማህተብ ለመቀማት ባደረገው እንቅስቃሴ ከህዝብ ጋርም ግጭት ተፈጥሮ ወደ 17 ሰዎች ጉዳት ደረሰበት የሚሉ ዜናዎችም ከሰሞኑ አይተናል።
አዎ፣ መረጃዎች እንደዛ እየወጡ ነው። ስለዚህ አሁን tension ኑ እየሰፋ እየሰፋ መጥቶ ትልቁ የሚያስፈራው ጉዳይ ምንድን ነው? በሁለቱ ኃይሎች መካከል፣ በህወሓትና በጊዜያዊ አስተዳደሩ መካከል ጠመንጃ የሚተኮስ ከሆነ ኤርትራም የእጅ አዙር ጦር ለማድረግ አንደኛውን ቡድን ደግፋ ትገባለች። የፌዴራል መንግስቱም ደግሞ የጊዜያዊ አስተዳደሩን፣ ምክንያቱም በፕሪቶሪያ ስምምነት መሰረት የተቋቋመ ስለሆነ ይሁንታም የሰጠው የፌዴራል መንግስቱ ለጊዜያዊ አስተዳደሩ በመሆኑ ምክንያት ጥበቃ ሊያደርግ የሚገባ ከሆነ ዳግም ዳግም የጦር አውድማ ነው። አሁን የአማራ ክልሉ እንቅስቃሴ አለ። So ሰሜኑን የሀገሪቱን ክፍል ሌላ እልቂት፣ ሌላ መራር የሆነ የጦር አውድማ ነው የሚያደርገው። ልክ እንዳልኩ ነው። የሻዕቢያ፣ ፋኖና ኤርትራ ጥምረት አለ። ከዛ በተጨማሪ ደግሞ ግብፅና ኤርትራ ጥምረትን ለመፍጠር ያስባሉ። ስለዚህ እነዚህ አይነት እንቅስቃሴዎች አደጋቸው በጣም የሰፋ ነው። እንግዲህ የፋኖን እንቅስቃሴ በተመለከተ directly አሁን አመራሮቹ እያሉ ያሉት ምንም አይነት ከኤርትራ ድጋፍ ሆነ ግንኙነት የለንም እያሉ ነው። በእሳቤ ደረጃ ያለው የፋኖን እንቅስቃሴ ከኤርትራ ኃይሎች ጋር በጋራ የማጣመር ፍላጎት ያላቸው አካላት አሉ። ይህ ሁሉም የፋኖ አመራርና አካላት ያምኑበታል ማለት ሳይሆን፣ ነገር ግን በአማራ የ political እንቅስቃሴ ውስጥ ትልቅ ስም ያላቸው አካላት ይህንን እንቅስቃሴ ከህወሓትና ከኤርትራ ጋር የማገናኘት ፍላጎት ያላቸው አካላት አሉ። አሁን እንግዲህ በአጠቃላይ ስትመለከተው የአማራ ክልልም ኤርትራም እንደዚሁም ደግሞ ትግራይም፣ ሙሉ ትግራይም ባለፉት ሁለት የጦርነት ዓመታትን አሳልፈዋል። ግጭት የሚፈጠር ከሆነ ምን ያክል geographical ስፋት እንዳለው ተመልከት። የሱዳን ሰላም ማጣት አለ። ሱዳን involve ያደርጋል በዚህ ጉዳይ ላይ፣ ምክንያቱም የድንበር ግጭት አለ ከኢትዮጵያ መንግስት ጋር። ያ ጦርነቱን እያሸነፈ ያለው ደግሞ አልቡርሃን ነው። የሱዳን፣ የአማራ ክልል፣ የትግራይ ክልልና ኤርትራን ያጠቃለለ ማዕከላዊ መንግስቱን ኢትዮጵያን ይዞ ደግሞ ውጊያዎች ይፈጠራሉ እና የሚመጣው catastrophe፣ የሚመጣው መዓት፣ የሚመጣው ውርጅብኝ እጅግ በጣም አስፈሪ ነው። ይሄንን ቶሎ ካላቀብከውና በሰላም በድርድር ወደ ሰላማዊ እንቅስቃሴ ካልቀለበስከው በስተቀር አደጋው አስፈሪ ነው። ይህንን ለማድረግ ደግሞ ትግራይ ያለውን የ political እንቅስቃሴ ወደ አንድ ማምጣት፣ በእርቅና በድርድር መመለስ ካልተቻለ በስተቀር ሁኔታው አስቸጋሪ ነው የሚያደርገው። በፊት የህወሓት አክቲቪስቶች በአንድነታቸው ነበረ የሚታወቁት፣ ወይም ደግሞ የትግራይ ብሔርተኞች ውስጣዊ ልዩነቶቻቸውን ፈተው በጋራ በሚያደርጉት ወይም ደግሞ ለጋራ ጥቅማቸው በመቆም፣ በክፉም በደጉም በመቆም የሚወሰድላቸው አንደኛው ትልቁ legacy ያቸው ያ ነበረ። አሁን ዩቲዩብ ላይ ተመልከት፣ እርስ በርስ ነው የእርስ በርስ ሽኩቻው፣ እከሌ ከከሌ፣ እከሌ ከከሌ ጦር መማዘዝ ነው የሆነው እና ስድድቡም ብሽሽቁም እከሌ ባንዳ ነው፣ እከሌ እንትን ነው መባባሉም እጅግ በጣም ናኝቶ ነው የምትመለከተው። የደብረ ጽዮን ቡድንም የጌታቸው ረዳ ቡድንም አሁን ፊት ለፊት ወጥተዋል። ጦሩ ወደ አንዱ አጋድሏል። ሁለቱም መንግስታትን ይዘዋል።
ሁለት ትልልቅ መንግስታትን ይዟል። ሶስተኛ ደግሞ አልቡርሃን ድል የሚቀናቸው ከሆነ ደግሞ አልቡርሃን ወደ አንደኛው መግባታቸው አይቀርም። ከዛ በተጨማሪ ደግሞ የግብፅ እንቅስቃሴ አለ። So ቀጠናውን የሚያምስ ሰፊ የሆነ አስፈሪ እንቅስቃሴን ነው እየተመለከትን ያለ ነው።
ምናልባት አሁን ካነሳናቸው ግጭቶች ለመዳን መፍትሄዎቹ ምን መሆን መቻል አለባቸው?
እንግዲህ እኔ እንደ መፍትሄ የሚያስበው አሁን የ multipolar ዘመን አይደለ? ሁሌም እንደምንለው ኤርትራን አነሳን፣ ግብፅን አነሳን፣ እንደዚሁም ደግሞ ሱዳንን አነሳን። ሌሎች ኤሚራቲዎች መግባታቸው አይቀርም። በዚህ ሁኔታ ላይ በዙሪያችን ያሉ መንግስታት፣ በቅርብ ጅቡቲ ላይ ሰፍረው ያሉ መንግስታት ጥቅማቸውን ለማስከበር ሲሉ በዚህ ጦርነት የሚካሄድ ከሆነ involve ማድረጋቸው አይቀርም። ያ ደግሞ ብዙ ኃይሎች በሀገሪቱ በኢትዮጵያ ውስጠ ፖለቲካ ውስጥ የሚገቡ ከሆነ ጦርነቱ የተራዘመ ጦርነት እንዲሆን ትልቁን አስተዋጽኦ ያደርጋል ማለት ነው። So የ multipolar ኃይሎችን ሊስባቸው ይችላል። አሁን ላይ ደግሞ ትልቁ ጉዳይ እንደ መፍትሄ ማስቀመጥ ያለብን በኢትዮጵያ ውስጥ የ militant mentality ወይም ደግሞ ይሄ የጦርነት mentality ገና አልወረደም። ከጦርነት ውስጥ የዛ trauma አልለቀቀንም። በአማራ ክልል ያለ ግጭቱ አሁንም ቀጥሏል። የትግራይ ክልል ጦርነቱ ቢያቆምም የዚህ የ war mentality አልቆመም። ስለዚህ ግጭት ከተፈጠረ ግጭት ውስጥ ለመግባት ጦርነት ውስጥ ያለ ሰው ምንም የሚያሰጋው ነገር የለም፣ ምንም የሚፈራው ነገር የለም። Already የበሰበሰ ዝናብ አይፈራም እንደሚባለው ከበሰበስክ በኋላ ዝናቡ ለምንድን ነው የሚያስፈራ? በተመሳሳይ ሁኔታ ጦርነት ውስጥ ያለ የባሩድ ሽታና የቦምብ ፍንዳታን የተመለከተ ሰው ተጨማሪ የቦምብ ፍንዳታውና የባሩዱ ሽታ ለምንድን ነው የሚያስፈራው? So መጀመሪያ የሚያስፈልገው ድርድር፣ ውይይት በእነዚህ አካባቢዎች ላይ፣ በተለይ በሰሜን ኢትዮጵያ አካባቢዎች ላይ ያስፈልጋል። ያ እውነተኛ ድርድርና ውይይት militant የሆነውን societal mentality ለማርገብ፣ calm ለማድረግ በእጅጉ ያግዛል። Society ው ከጦረኝነት mentality ው ሲወጣ ነው ወደ ልማት፣ ወደ ሌሎች ጉዳዮች ላይ ማተኮር የሚችለው፣ ጠመንጃውን ማዘቅዘቅ የሚችለው። ስለዚህ ከ militant ከጠመንጃ አማራጮች ይልቅ የውይይትና ፖለቲካዊ ውሳኔዎች፣ ፖለቲካን ያስቀደመ ጉዳዮች የሚደረጉ ከሆነ ያንን ይፈታሉ። የመጀመሪያው የትግራይ እንቅስቃሴ አለ። ትግራይ political ፓርቲዎችን እነሱን መሰብሰብ ያስፈልጋል። ሁለተኛ በአማራ ክልል ያለውን የ militant ወይም ደግሞ ታጣቂዎችን እንቅስቃሴ፣ የፋኖን እንቅስቃሴ ወደ መሀል መጥቶ ከጦርነት ይልቅ በሰላም የሚያልቅበትን ሁኔታ መፍትሄ መፈለጉ ትልቅ አማራጭ ነው። ሌላኛው እንግዲህ በኢትዮጵያ እና ኤርትራ ከዚህ በፊት አንተም እንደምታስታውሰው ከሁለተኛው የዓለም ጦርነት በኋላ ትልቁን ደም አፋሳሽ ጦርነት አካሂደዋል። እነዚህ ሀገራት ጦርነት የሚገቡ ከሆነ ኢትዮጵያን በጦርነት ነው፣ ባለፉት ለ2 ዓመታት ጦርነት አካሂዳለች። ኢኮኖሚዋ ምን ያክል እንዳደቀቀው የምንገነዘበው ነው። ኤርትራ ከተገነጠለች በኋላ የደቀቀ ኢኮኖሚ ነው። እንግዲህ በሁለቱ መካከል የሚደረገው ግጭት ምን ያክል ሀገራቱን ሊያደቃቸው እንደሚችል መመልከቱ ለማንም የሚከብድ አይመስለኝም። ስለዚህ ጦርነት የኤርትራ ሕዝብም አይፈልግም፣ የኢትዮጵያ ሕዝብም አይፈልግም። ፖለቲከኞቹ ግጭታቸውንና ወይም ደግሞ ቅራኔያቸውን በሰላም ለመፍታት ከፍተኛ ጥረት ማድረግ አለባቸው። ያንን ለማድረግ ደግሞ እንደ አንድ ኢትዮጵያዊ ሰው፣ የሀገሬ የብሔራዊ ጥቅም እንደሚመለከተው ሰው የውስጥ አንድነታችንን፣ ምክንያቱም የውስጥ አንድነትህን ማጠናከር የውጭ ተጋላጭነትህን ስለሚቀንስ፣ ለውስጥ አንድነት የትግራይ ክልል ችግር ይፈታ፣ በአማራ ክልል ያለው ችግር ይፈታ። በኦሮሚያ ክልል እንቅስቃሴዎች ተጀምረዋል፣ ጥሩ ናቸው። ግን ደግሞ በበለጠ ያ መስፋትና ሁሉንም አካታች መሆን አለበት። ከምንም በላይ የሚደረጉ ውይይቶች አስማሚና አሳታፊ፣ ከዛ ባለፈ ደግሞ ተአማኒ ሊሆኑ ይገባል። ያንን ማድረግ ስንችል ኢትዮጵያን ወደ ፊት ለፊት ማሻገር እንችላለን።
መልካም ተመልካቾቻችን፣ ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረው ሀገሬ ትንታኔ እስካሁን ድረስ የተከታተላችሁትን ይመስል ነበር። ይስሐቅ አበበና ብስራት መለሰ ላለፉት ደቂቃዎች ከእናንተ ጋር ነበርን። በሌሎች ቀናቶች እንግዲህ በሌሎች ጉዳዮች ዳግም ተመልሰን እንገናኛለን። ቸር ሰንብቱ።